Thank you so much ስለተሳትፏችሁ። Hello፣ ጤና ይስጥልን። Hello።
አቤት፣ አይሰማም? ሰላም ዋልክ?
ይሰማል። እንደምን ነህ?
እግዚአብሔር ይመስገን። እንደሱ ደህና ነህ?
አለን አለን። እንዴት ነህ?
አለሁ አለሁ። ኤፍሬም እባላለሁ።
አቤት።
ኤፍሬም እባላለሁ።
Yeah፣ ድምፅህ በጣም ቀንሷል፣ ጨምርልን።
እሺ፣ እኔ ኤፍሬም እባላለሁ። በል ከሶማሊያ ነው የምደውልልህ።
Oh wow, okay.
እና አሁን ፕሮግራምን እያየው ነበረ በል።
እሺ።
እና እዚህ ያለውና እዛ ያለውን የሚወራው ብዙ ጊዜ ለእነዚህ ጩኸታሞች ቦታ ባትሰጥ ያለውን ነገር እኛ ነው የምናውቀው ቦታ ላይ። እነሱ የሚያውቁት በመንደር በምን የተጠመዱት የሰራዊቱን ስም ማጥፋት እኛ ላይ ነው ዘመቻው። በየሄዱበት የውሸት ትርክት ከነሱ ጋር መልስ ባሰጣቸው እንዲሁም መረጃ ብትከለክላቸው የተሻለ ነው የሚሆነው። ወንዝ የማይሻገር ውሸት፣ ቦታ ላይ የሌለ ውሸት ልምዳቸው ነው። እና ምንድን ነው አሁን እዚህ ጋር ያለው እንደዚህ ሆነ፣ በዚህ ወጣ፣ በዚህ ገባ ብሎ የሚያወሩት የሰውዬ የሀገሪቷ መንግስት ተብዬ ፉከራውም እውነቱ ምን ያህል ነው? ምንድን ነው አሁን በተጨባጭ አገሪቷ ላይ ያለው? ሰውዬ ራሱ
ንገረን እስቲ አንተ አሁን እዛ I think የሰራዊቱ አባል ነህ።
አዎ።
ስለዚህ እስቲ መረጃውን መነገር የሌለበትን ትተህ ግን እንደ እንትን አሁን ያለበትን ሁኔታ ንገረን። ማወቅ የሚገባንን ብቻ ነው።
ማለት ነው። እኛ አሁን ከዚህ ማለት ነው አትሚስ እኛ ከዚህ ዛሬ ብንወጣ ወር የሚባል አይደለም፣ በ48 ሰዓት ውስጥ ጉሮሯቸውን ይዛል አልሸባብ። በ48። እስቲ እኔ አሁን ለምሳሌ ዋና የእሱ መንቀሳቀሻ ቦታ ሀልጌን የሚባል ቦታ ነው ያለው። ተደጋጋሚ እኛ ባንመታው፣ ተደጋጋሚ ይህንን መስመር ባንቆርጥለት፣ ከሞቃዲሾ የመጣውን መንገድ እኛ ሙሉ ባንዘጋለት፣ የት ነው መንግስት አለ ብሎ የሚፎክሩት? የት ጋር አንድ መንደር ላይ አንድ ከተማ ላይ የተሰባሰበ group ሞቃዲሾ ቁጭ ብሎ የትኛው ወረዳ ነው እጅ ውስጥ ያለው? የትኛው ወረዳ ላይ ነው ያንተ ፖሊስ ተሰማርቶ የፖሊስ ስራ እየሰራ ያለው? ያንተ ሰራዊት የሚባለው የት ነው ያለው? አልጌን ማን እጅ ነው አለ? ማስ ማን እጅ ነው አለ? ፕለተኒ ማን እጅ ነው አለው? ፖሊስ አለ ወይ? ሚሊሻ አለ ወይ? ስለዚህ ሰራዊት አለኝ፣ እንደዚህ አለኝ፣ እንደዚህ አለኝ ከአልሸባብ ጋር ካልተስማማ በስተቀር ሰውዬ በጉዞ ወደ ጅቡቲ፣ ወደ ኬንያ፣ ወደ ማን ነው፣ ወደ ኤርትራ፣ ወደ ግብጽ ይሩጥ። አልሸባብ ማን ነው እያጠናከረ ያለው? የመለመለ ነው የሚባለው ውሸት ደሞዝ 5 ወር፣ 6 ወር፣ 7 ወር ሳይከፍለው ሲቀር የጎሳ ጦር ነው። እሱ $200 ነው የሚከፍለው። አልሸባብ ደግሞ በ400 ዶላር እየሰበሰበ ከራሱ ሰራዊት ነው እየበተነበት ያለው። እና ያለው ሁኔታ ይሄ ነው። ለእኛ ብዙ ምንም ስጋት የለም፣ እንተዋወቃለን። እና ፕሮግራም ምርጥ ነው። ደስ ብዙ ጊዜ እገባለሁ፣ አያለሁ፣ ደውላለሁ፣ ግን ብዙ ጊዜ ላላገኝም እና ከስራ አንጻርም ሊሆን ይችላል። እና ላይ ሁኔታ ይሄ ነው። በርቱልን።
በጣም ነው የምታኮሩን። በዚህ አጋጣሚ ስለ አገልግሎትም በ active ስለሆንክም ከልብ ነው የምናመሰግነው። መቼም መስዋዕትነታችሁ በድንበርም ያልተገደበ ነው። ከድንበርም ወጣ ብሎ ነው ያለው። አጋጣሚ ተጠቅሜ በእውነት በጣም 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 ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ይጠብቃችሁ። እንደኮራንባችሁ ነው። እንደ ሁሌም ከልብ ነው የማመሰግነው።
አጋጣሚ ሆኖ የዛሬ 99 ኢትዮጵያ ላይ ጂሃድ ስታወጅ እድል ሆኖ ይሄንን ውጊያ ተሳትፌያለሁ።
ከዛ ወደዚህ ቢያንስ ወደ እስከ 2004 2005 የሽግግር መንግስቱን ያቋቋምነው እኛ ነን። በነገራችን ላይ።
የዚህ የሶማሌ?
አቋቁመን የወጣ ነው እኛ ነን። አዎ። ከዛ 44ኛ የሚባል ክፍለ ጦር ነበር ነው የገባ ነው። ታሪክ ይመዘግባል። ከዛ 43ኛ ቀየሩ። ብዙ መስዋዕትነት ከፍለን ነው። ዝም ብሎ ዛሬ እየመረቀነ ተነስቶ የሚጨፍረው ይሄ ሰውዬ ቦታ ላይም አልነበረም። የሽግግር መንግስቱን ስናቋቁም አልሱናና አልጀባ የሚባሉ ጎሳዎችን ወታደሮች እኛ ነን ያደራጀ ነው። እድል ሆኖ ደግሞ እንደገና ወጣው። 2004 ከወጣው በኋላ በዘንድሮ አመት በናን አትሚስ ስር በነበሩ ክፍሎች ሲጠጉ ወደዚህ ወደ ሰላም አስከባሪ ከተቀየረ በኋላ አትሚስ አባል ሆኜ አሁን እዚህ ከመጣው አመት ሊሞላኝ ቢያንስ 8 9 ወር ነው። እኛ ዛሬ ውጡ ብንባል ደስተኞች ነን። ግን ጦሱ ማን ላይ ነው የሚተርፈው? የእኛ ውለታ ግን ይሄ አልነበረም። የተከፈለው መስዋዕትነት እኔ ቦታ ላይ ስለነበርኩ ስለማቅ ዝም ብሎ በጸሎት በጅቡቲ ማነው ኤርትራ በመሮጥ ግብጽ በመሮጥ ለምንድን ነው ግብጽ እና ኤርትራ የተመረጡት የሚለው ነገር እኛ እናውቃለን። ምርጥ ዘመዶቻችን ስለሆኑ የሚመረጡት።
ተመችቶኛል አገላለጽ።
ስለዚህ እና ያው ለተቀማጭ ሰማይ ቅርብ ነው። ይውጡ አለ። ከ2 3 ቀን በኋላ ደግሞ ለቅሶ የጀመረ ራሱ ነው። አሁን ይውጡልን ይውጡልን። በግልጽ ልንገርህ፣ እኛ ዛሬ ከዚህ ብንወጣ ማለት ደስተኞች ነን። ምን የሚጎልብን የሚጨምርብን የምንፈራው የምንሰጋው
Learn about crypto and get rewarded as you learn with Coinbase Learning Rewards. We've paid out over
ነገር የለም። ዛሬ ብንወጣ ደስተኞች ነን። ግን አሁን ድንበር ጥሶ ገባ፣ እንደዚህ ሆኖ ገባ። ነገ እዛ አይደለም ሞቃዲሾ እንገባለን፣ አስፈላጊ ሆኖ ከተገኘ። እሱ የእኛን ድንበር ሲገባ ማን ነው የተቆጣጠረው? እኛ ሰሜኑ ላይ እየተፋለምን እያለን እኮ የት ነው የነበረው እሱ? የዛሬ 2 ሳምንት ለምን መግለጫ አልወጣም? እኛ ሰራዊት ገብቶ አፈር አስበልቶ ሲወጣ ለምን አልነበረም? አምስት ካምፕ ነው ተቀበላቸው አልሸባብ። ይሄ
የእኛ ሰራዊት?
አልሸባብ በዚህ የዛሬ 2 ሳምንት አምስት ካምፕ።
ከሶማሌ መንግስት?
አዎ።
እሺ፣ ዋው።
ተከትሎ ትንኮሳ ሲፈጥር የእኛ ገብቶ የዛሬ 2 ሳምንት ዱቄት አድርጎ ወጣ። ይቺ የበቀደሙ ለምንድን ነው ድንበሬን ጥሶ ገባ፣ እንደዚህ ሆነ፣ እንደዚህ ሆነ ብሎ የተጮኸው? የዛሬ 2 ሳምንት ለምን ቢቢሲ አልዘገበም? አልነበረም ቢቢሲ አለም ላይ? የእሱን አምስት ካምፕ ሲቀበል ማን ነው የዘገበው? ለምን አይዘገብም ነበር?
ዋው።
ስለዚህ ያለው ሁኔታ ይሄ ነው። በርቱ፣ ችግር የለውም። ድጋፋችሁ፣ አገላለጻችሁ ደስ ብሎናል። አብሶ አንተ ጋር የሚገቡ ሰዎች ደግሞ በሳል በሳል ናቸው።
ወይ በጣም ደስ ያለኝ ድምፅህን ስለሰማ በጣም ደስ ብሎኛል። የበለጠ ኩራት መተማመን እንድናሰፍን ያደረከን እና ያው ብዙ ጊዜ በሀገር ውስጥ ባለ ችግር ነው ትልቅ ጉዳት ደርሰው እንጂ ለውጭ ጠላት እንደማትበገሩ እንደምታስፈሩ ወዳጅም ጠላትም ያውቃል። ያ የቀጠለ ጀግንነት ነው። በያለንበት በሰው ሀገርም ተበትነን ብንኖር አንገታችንን ቀና አድርገን የምንለው በእናንተ ትልቅ መስዋዕትነት ነው። ክብር እንሰጣችኋለን። በእውነት ከልቤ ነው።
አዎ ለሱዬ አሁን አብዛኛው ይሄ እንዳንተ አይነት ሚዲያ ላይ የሚሰሩ ሰዎች ከአንድ ነገር መናገር እንፈልግ እንደው ታውቃለህ፣ እኛ የግል ጥበቃ አይደለንም፣ ሀገር ነው የምንጠበቀው። ነገ ጠቅላይ ሚኒስትር አብይ ሊወርድ ይችላል፣ ሌላ ሰው ሊተካ ይችላል። ግን የትም ቁጭ ያሉ ሰዎች አሁን መሳይ መኮንን በባለፈው ጣርማ በር ላይ ከኔ ጋር ነበር አጋጣሚ ሆኖ ያ ቀን የሀገር መከላከያ ጀግና ጀግና ስሎ ሲፎክር ነበረ እሱና ያሽበታሙ ማን ነው ታማኝ። ስለዚህ የነበረው በወቅቱ እኛ ጋር ነበረ፣ ጣርማ በርም እኛ ጋር ነበረ እስከ ቆቦ ድረስ እስከ ምንድናት መጨረሻ የቆምንበት እስከ ጨርጨር ድረስ እኛ ጋር ነበር። እንዴት ነው ይሄ ውለታ የተረሳው? ዛሬ ፋኖ ብሎ የሚፎክረው ያ ጊዜ የትም ነበር? ምን ሲደረግ ነበር? እውነታው ረስቶ ነው? ጠፍቶት ነው? ግን እንደዚህ አይነት ነገሮች ብዙ የእናንተን ቀልብ እነሱ እንደውም መልስ ባሰጣቸው የሚል ሀሳብና አስተያየት ነው ያለኝ።
እጅግ እጅግ አመሰግናለሁ። ድልና አሸናፊነት ሁሉ ጊዜ ከእናንተ ጋር ይሁን። እንወዳችኋለን፣ እናከብራችኋለን።
እሺ ደርሶ እሺ ደርሶ ደህና ደር።
Thank you. Okay. Wow. በጣም ትልቅ ክብር ነው የተሰማኝ። አበባ አበባ ስጡልኝ። ከሀገር ውጭ ሆኖ ስለ ሀገር ዋጋ መክፈል ከባድ ነው። ደግሞ የበለጠ ሌላ ሌላ burden ነው። በተለይ ደግሞ የዛ ሀገር መንግስት ውለታ ረሺ ሆኖ ቅድም እንዳለው በጣም ቆንጆ ወዳጆቻችን ጋር የሚመላለስ ሆኖ ለደወለ ወንድማችን እዛ ላሉ ለክንደ ነበልባሎቹ፣ ለጥቁር አናብስቶቹ፣ ለተርቦቹ፣ ለኢትዮጵያ ምሽጎች መተማመኛችን፣ የእውነት ለመናገር ማንም የውጭም የውስጥም ወጠጤ ያልበተነን በእውነት በክንዳቸው በጣም ስማቸውን ለማጥፋት ከውጭም ከውስጥም ተጠናክረው የሚሰሩት ለምን እንደሆነ ታውቃላችሁ? አለቱ እሱ ነው። እሱን ካፈረስን ኢትዮጵያ ቀላለች ነው። ደግነቱ የሚፈርሱ አይደለም። ጀግንነት አፈጣጠራቸው ነው። ምንም ማድረግ አይቻልም። የተጨመረላቸው ነገር አይደለም። ራሳቸው ናቸው። ጀግንነት ራሳቸው ናቸው። ጠቅላይ ሚኒስትር እንዳሉ ቴክኖሎጂ ላይኖር ይችላል ከሌላ ሀገር አንጻር ስታይ፣ ልብ ግን አለ፣ ተራራም ያክል። የአባቶቹ ልጆች ናቸው።
Evermore Orlando Resort, the first and only beach paradise in Orlando. Book your stay today.
የኩራት ምንጭ ሉዓላዊነት። ለዚህ ነው ሉዓላዊነት ብርቃችን አይደለም። እኛ ከሉዓላዊነት ውጭ አናቅም። ከሉዓላዊነት ውጭ ልምዱ የለንም። ቤቱ ቀይ በቀይ ቢሆን ደስ ይለኛል። ከሺህ ፖለቲከኛ አንድ ወታደር ነው የሚበልጠው። ወታደር ዋጋ ከፍሎ ሀገር ሰላም ሲያደርግ ፖለቲከኛው መራኮት መብቱ ነው። መጨቃጨቅ መብቱ ነው። ሀገሩን ድንበሩን ክሩቤን ልቀበልና በጣም ብዙ ሰው እየገዛችሁ ነው። ትንሽ ነው የሚቀረው ሊሞላው። Thank you so much። አነባለሁ ከክሩቤ በኋላ። ክሩቤ ይኖር ብያለሁ ወንድም አለም ከጀግና ቀጥለ ገባ አይደለሁም ብለህ
ዛሬ በጣም በቃ
ጀግና አውርቶ በር ሲከፍት፣ የሰው ልብ ሲከፈት ሰተት ብለህ ገባ።
Yeah እንዴ፣ ዋናው እሱ ነው። Give me one minute.
Timing ይለዋል።
Okay, yeah ዛሬ በጣም የተለየ ቀን ነው። ድንቅ የሆነ ቀን ነው። ድንቅ ቀን ደስ ይላል። ሽሜም አንጀታችንን አራሰው። እንደገና ደግሞ ወንድማችንን መጣና የእኛ አካባቢ ሰው ዝም ብሎ ፈሪ ሲያቅራራ ምን ይላል መሰለ? ቡኬ መታ ሉጫ ይላል። ቡኬ መታ ሉጫ የቀባጠረውን ሁሉ
ረጋ ብሎ ረጋ ብሎ ያስታውቃል። ከድምፁ አያስታውቅም? ይሄ ጀግንነቱ ምን ብሎ ቀስ ብሎ ነው ምን
ታዲያ እኔ ከሁሉም ደግሞ የገረመኝ አንተን ዛሬ አሁን እሱ ስታወራ ያየ ሰው ከ5 ዓመት ሙሉ የተለየ ወላጁ ወደ ቤቱ የመጣ ሕፃን ልጅ አባቱ ሲመጣ አንድ ፍንክልክ ብጠራ መልሰ በኋላ ቪዲዮ
የእውነትን ነው። እኔ በህይወቴ የሚቆጨኝ ምን እንደሆነ ታውቃለህ?
ራሱ ደስ ይል ነበረ።
Yeah፣ እውነት ለመናገር ሌላ ነገር ውስጥ ላለማስገባት እንጂ ናፍቆኛል። እዛ ያለው ስዕል ማየት ሁላ አምሮኝ ነበረ።
Exactly፣ በጣም easily ያስታውቅብሃል እና ምን ያህል መከላከያን እንደምትወድ ማስረጃ ካስፈለገ ግልጽ ነው፣ ግልጽና ቀላል ነው እና ያ በጣም የሚታይ ነገር ነው። ያገርሞኛል። Wait, you give me one minute. So ሌላ የገረመኝ ነገር የደረጀ ነው። ልጄ በመሀል እየበጠበጠኝ ነው ቤት ስለሆንኩ።
ትደግልህ።
የገረመኝ ደረጀ ነው። ለደረጀ መለስ መልእክት ልኮለታል።
ፈጣን ነው አላላኩ ፈጣን።
እንዳመጣ ብሎታል። ከመጣ እዚህ እሰራልሃለሁ አንተ ቡኬ መጣል ብቻ ብሎታል።
ምን ፈልገህ ነው? ከስንት ጊዜ በኋላ የመጣው ነው?
አይደለም እንጂ ስሜ ጠፋ ምናምን ብለህ ደግሞ ለእኔ ልትቆረቆር ነው እንጂ አላየም አላውቅም እንደ አንተ ሌባ እያለ ነው። እና ለደረጃ ያለኝ መልእክት እንዳትሞት ነው። ከሞት ካለቀልህ ሌላ ሞት እዛ ይጠብቃል። እና እንደምንም ብለህ ላለመሞት ሞክር። እንግዲህ ትንሽ እንኳን እድሜን አርዝመው እስከዛ ንስሐ ገብተህ የአድራሻ ለውጥ ካረግ ከሲኦል ወደ ገነት ትንሽ እድሜን አርዝመው ነው። ያ እና አንዳንዴ ያሳፍራሉ። የሚቆሙለት ነገር፣ የሚጠይቁት፣ የሚናገሩት ነገር በጣም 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 ያሳፍራል። በጣም አስበው ሽሜ ዛሬ ያነበበው ግጥም ደረጀ ዘላለሙን ካወራው መረጃ እኮ ይበልጣል። በእውነት በቃ ስብስብ ስትር ያለ ነው። ደረጀ እድሜ ልኩን ከዚህም በኋላ የሚኖረው ራሱ ቢደመር የሽሜን አንዷን ግጥም አያክልም። በቃ I can put you, I can definitely tell you that.
Yeah, እውነት ነው።
በህይወቱ የተሰተረ ነገር የሌለው ጅላጅል። እኔማ እኮ የሆነ የድሮ የቲቲ አስተማሪ ነው ይመስለኝ ድሮ። አሁን ደግሞ ጭራሽ ባሰብኝ። ይሄ አሁን የድሮ ምንድን ነው እድገት በህብረት ምናምን የሚል
ሁሉንም subject የሚያስተምሩ በጎበዞች ነበሩ እነሱ። Maths አስተምሮ እንትን ብሎ ጠርገው እንደገና አሁን ጂኦግራፊ እንማራለን የሚለው ነበረ።
አንተ እሱን ትላለህ እንደ እስቲ ስዕል ሳሉ የስዕል አስተማሪ ድሮ እንቅልፍ የሚተኙት ታስታውሳቸዋለህ? ትምህርት ቤት በጣም ስዕል አስተማሪዎች by the way እንቅልፋሞች ናቸው። እና የሚሰጡ የቤት ስራ by the way እነሱን ለመተኛት ረጅም ጊዜ የሚሰጥ ነው። ለምሳሌ ገበሬው ሲያርስ፣ አርሶ ሲወቃ፣ ወቅቶ ጋግሮ ሲበላ፣ ከበላ በኋላ ወደ ሽንት ቤት ሲሄድ ሳል ብሎ ይነግራል። ታዲያ ይዞ 6 ወር አይተኛም እንዴ? በዚህ መሀል አንድ period ደረጀ እንደዛ ነው ይመስለኝ እንደሱ። ልጆቹ ደግሞ እንዲህ ሳየው ከእውቀት ነፃ ነው ይመስለኝ እና ልጆቹ አሁን ቤት ራሱ የሶስተኛ ክፍል ሂሳብ ይዘውበት ሲመጡ ሽንት ቤት የሚደበቅ ነው ይመስለኝ። ማን ይሞታል ወንድሜ? እሱ ስለመለስ መቃብር ያወራ እንጂ ደግሞ የት አባቱ የሚያውቀውን እውቀት።
አይ ጉድ።
Now, stay with me right now. It doesn't matter how much money you have, how old or young you are.
ልክ ልጁ የቤት ስራ ይዞ ሲመጣ እየሮጠ ወደ ሽንት ቤት።
እሱ አድማጮቻችን ተመልካቾቻችን ካላለ ሌላ ምንም ያውቅ የለም እያልክ ነው።
እንዴ በቃ እቺ እሷንም ራሱ ስንት ጊዜ አጥንቷት ነው እንዴ? አላየም እንዴ? YouTube እንዴት እንደሚከፈት እኮ አቤ ቶኪቻው የ6 ወር ኮርስ ነው የሰጠው open ለማለት ማለት ነው።
የ6 ወር ኮርስ፣ ከዛ ደግሞ live እንዴት ማስተላለፍ እንደሚቻል ደግሞ 6 ወር ነው የሰጠው።
አንተ እሱን ትላለህ እንዴ? ኮምፒውተር on and off ለማድረግ እኮ ለብቻው ሌላ የ6 ወር ኮርስ የወሰደ ሰው ነው።
አቤ ደግነቱ ይሻለው። እኔ vMix ን አስተምረኝ ብሎኝ አይ እኔ ጊዜ የለኝም ብዬ ትቼው አቤ አንድ ሳምንት ፈጅቶበት on ና off ን አስተማረው። የቀድሞ ወዳጁም ስለሆነ መሰለኝ ራራለት።
ታዲያ አስበው ተገላገልክ። ይሄ by the way አጠገቡ ያለውን የሳለ ቢላ ራሱ የሚያደነዝዝ ዶማ ነው። ስማ፣ ሌላ ቅድም ወታደሩ ሲያወራ በጣም ደስ ያለኝን ነገር ይሄ የሶማሌው ፕሬዚዳንት መርቅኖ ምናምን እንደዚህ ኬት እንደሚያመጣ የሚያወራው ምን አንድ መላ መጣልኝ። አንተ ከሶማሌ ጋር እኮ ጦርነት አያስፈልገንም። ቀላል መሳሪያ እኛ ጋር አለ እኮ፣ እጅ በእጅ በቃ ዝርክርክ የሚያደርጋቸው በርጫ መከልከል ነው። ወደዛ እንዳይሄድ እንቀላቀል ነው የሚሉት። ከዛሬ ጀምሮ በርጫ ኤክስፖርት የለም ወደ ሶማሌ የሚባል ወላሂ እንቀላቀል ችግር የለውም ነው የሚሉት። እኔ እስከ ዛሬ ድረስ ተሸውደናል። ዶክተር አብይ አህመድ በቃ ምንም ችግር የለም፣ ሶማሌ ድንበር ላይ አሪፍ ጫት ብቻ ትከል፣ አዳሜ ወደዚህ ይፈልስልሃል፣ አታስብ፣ ችግር የለው ነው። ወላሂ በርጫ ካለ ደግሞ ምን ችግር፣ ኢትዮጵያ ብሩክ ነች ብሎ ነው የሚመጣው።
በርጫ የለም እነሱ ጋር።
ከየት ይመጣል በርጫ እንዴ? ከዚህ አይደል በብዛት ኤክስፖርት ሆኖ የሚሄደው? አለ የተወሰነ፣ ግን ዋናው ከዚህ ነው የሚሄደው።
ለጅቡቲም ከኛ ነው የሚሄደው።
ለየመን ለአረብ ምናምን እኛ አይደል የምንልከው?
እሱ ልክ ነህ።
አንዳንድ ጊዜ እኮ ጠላቶቻችን እንዲዶልቱብን ድቅ ብለው እንዲያስቡ ጫት እየላቀ እንዲሁም ኤክስፖርት አናደርግም።
ይቅርብን። ቁጭ ብለው እሱን እያደቀቁ እኮ ነው ተንኮል የሚያስቡልን።
ወይ ጉድ!
ወይ ደግሞ የሆነ አንዳንድ ጫቶች አሉ፣ የባህር ዳር ጫት ምናምን፣ እኔ እንዳበደ ውሻ 3 ቀን ምናምን ቅልብልብ የሚያደርግ፣ እሱን መላክ ነው ለነሱ እንጂ።
ከመቃብር የሚነቀል ጫት።
እንዴት እንደሚፎግሯቸው አላየም እንዴ? ከመቃብር ላይ የበቀለ ጫት በጠላ ነው የቃምከው የሚሏቸው። እና ሰውየውም እንደዛ ነው የሚመስለኝ። እና ጫት ብንተክል እና እዛ አካባቢ ላይ ያው በደንብ border ድሮ ኬንያ የእኛን እንስሶች ለማፍለስ እና ይሄ እንትኖችን የዱር አራዊቶቻችንን ለመውሰድ በጣም ብዙ ወስደውብናል። By the way ከኢትዮጵያ ላይ ምን ነበር የሚያደርጉት? Favorable የሆነ environment border ላይ ነበር የሚተክሉት። Border ኦቻቸው በጣም የሚመች ነበር እና አንድ በሄሊኮፕተር ገብተው መልሰው ይወጣሉ እዛ አካባቢ ላይ እና እንስሳው እንዳለ እየዘለለ ወደ እነሱ ጋር ይገባል። እና እኛም ዶክተር አብይ ይችን system ተጠቅምና አንተ ደግሞ በርጫ ተክለህ ይህንን ሶማሌ ፍልስ ፍልስ ነው ወደዚህ። እንዴ የምን መፍራት ነው? ይሄ ለማለት ነው። ትንሽ እንደው ደስ የሚል ቀን ነው። በጣም ፈታ ያለ ቀን ነው። ሽሜ ደግሞ ሁለቴ ዕጣ ስለወሰደ ነው። አንተ እኮ ዝም ብለህ ነው ሙያን እያባከንክ ያለው። ነጠላ ጋርደህ እኮ መደብደብ መጀመር አለብህ ስላልኩት ነው ግጥም ላይ የጨመረኝ። እንዴ፣ ሁለቴ ዕጣ ወጥተህ ሁለቴ ከደረሰማ የስራ field ቀይር አልኩት። ዝም ብለህ ሙያ ታባክናለህ። እኔ ከዚህ ደንበኛ ኤክስፖርት አደርግልሃለሁ ብያለሁ። ለዛ ነው mention ያደረጋት ያችን፣ ያንን ለማለት ነው። በተረፈ መሀሎች እጅግ በጣም አክባሪያችሁ ነኝ፣ ወዳጃችሁ ወንድም ነኝ። መከላከያችን ቅድም ሰውየው ሲያወራ፣ ወንድማችን ሲያወራ በጣም like kind of የሆነ ኩራት ምናምን ነው የሚሰማኝ የነበረው። ምን አይነት አንዳንድ ጊዜ ምንድን ነው የሚያደርጉት ብለን የምናያቸው የሆኑ ጅሎች እንዳሉ እንደዛ እያያቸው እንደሆነ ስለተረዳሁኝ ወይም በዛ ስሜት ስለሆነ ያየሁት፣ በቃ like በዙሪያው ያሉትን ነገሮች እንደ ጅል እና እንደ ሕፃን እያያቸው ስለሆነ ምን ያክል የደረጃና የእውቀት፣ የ position፣ የ quality፣ የጉልበት፣ የኃይል፣ የጥበብ ልዩነት እንዳላቸው
Every month, this Airbnb pays me about $2,700 in semi-passive income.
በግልጽ እሱ ላይ ታይበታለህ። ንግግሩ ላይ በደንብ ትሰማበታለህ ምን ያህል የተራራቁ ፍጥረቶች እንደሆኑ። እና ያንን ስላሳየን እጅግ በጣም በጣም እናመሰግናለን። በተረፈ ሁሌም እንደምለው ያቺ ምርጧ ድንቋ ምንም ትርፍ ልጅ የሌላት ሁሉም የበኩር ልጇ የሆነው የዳኙ ኢትዮጵያ ታሸንፋለች። ተባረኩልኝ።
እጅግ እጅግ።